ሰላም ጤና ይስጥልኝ። ሰላም ለሰው ልጆች ሁሉ፣ ሰላም ለዓለማችን፣ ሰላም ለእናት ሀገር ኢትዮጵያ። ዛሬም እንደተለመደው ከስነ ጽሁፍ ሰዎች አንዱ በስነ ግጥም በቅኔና በተውኔት አንቱታን ስላተረፉት ስለ አብዬ ለማ ወይም መንግስቱ ለማ እናወራለን። መንግስቱ ለማ በግለ ታሪካቸው ላይ እንደጻፉት ለትምህርት በአውሮፓ ሂደው የገጠማቸውን ገጠመኝ እናወራለን። ለማ ለትምህርት ተልከው ያዩት እንግዳ ባህል በጣም አስደምሟቸዋል እና አውሮፓውያን ልምዳቸው በየጎዳናው መሳሳም፣ በየቦታው በየሆቴሉ ሲሳሳሙ ያዩና እሳቸውም ከዕለታት አንድ ቀን በፍቅር በአንዲት ኢትዮጵያዊ ጠይም ኮረዳ ተነደፉ። በፍቅር መውደቃቸው አይደለም ችግሩ፣ ያደጉበት ማህበረሰብ በተለይ ደግሞ እሳቸው የቤተ ክህነት ተማሪ ስለሆኑ በጨዋ በስነ ስርዓት ስላደጉ መሳሳም ደግሞ በኢትዮጵያ ባህል መሰረት ያን ያህል የተለመደ ስላልሆነ ግራ ተጋቡ። ሆኖም አንድ ቀን በጠፍ ጨረቃ ልጅቷን ሳብ ያደርጉና ለመሳም ሲሞክሩ በጥፊ ታጮላቸዋለች። ታዲያ መንግስቱ የዋዛ አልነበሩምና በጣም ስለጸጸታቸው በሰው ፊትም ስላዋረደቻቸው ይህን ዘመን ተሻጋሪ የሆነ ግጥም አስቀመጡልን። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገብና እጆቿን በእጁና እጁ ያዘ። ምንም እንኳ ጡቷ እንደ ሾህ ቢዋጋ ጆሮ ግንዱን ሰማው በጥፊ ሲናጋ። ዋ ጀማሪ መሆን ዋ ተማሪነት የሚል ዘመን ተሻጋሪ በየመማሪያ መጽሐፉ ማስተማሪያ የሆነ ግጥምን ትተውልን አልፈዋል። አመሰግናለሁ። ዩቲዩብን subscribe አድርጉ።